ጤና ይስጥልኝ የተከበራችሁና የተወደዳችሁ የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ እንጋብዛችኋለን። እነ አቶ ክርስቲያን ታደለ በፍርድ ቤት ውሏቸው የእምነት ክህደት ቃላቸውን ሰጥተዋል። ዮሐንስ ቧያሌው፣ ዶክተር ጫኔ ከበደና ሌሎችም የፖለቲካ አመራሮችና የምክር ቤት አባሎች በፍርድ ቤት ተገኝተው የእምነት ክህደት ቃላቸውን ሰጥተዋል። ይህንን ጉዳይ በዝርዝር እንመለከተዋለን። ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ጾመ ነነዌን አስመልክቶ መግለጫ ሰጥተዋል። ጾሙ የሰላም፣ የፍቅርና የጤና እንዲሆን ሁሉም ተግቶ እንዲጸልይ ጥሪያቸውን አስተላልፈዋል። እንደዚሁም መሰረተ ክርስቶስ ቤተ ክርስቲያን ጾመ አዋጅ አውጃለች። በተለይም ለሕዝባችንና ለሀገራችን ተግተን ልንጸልይ ይገባል ብላለች። ይህንንም ጉዳይ በዝርዝር የምንመለከተው ይሆናል። ከዚህ ባሻገር ትራምፕ እስራኤል ከጦርነቱ መጠናቀቅ በኋላ ጋዛን ለአሜሪካ ታስረክባለች ብለዋል። ይህንን ቻናል like፣ subscribe እንድታደርጉ ጋብዣችኋለሁኝ። አሁን በቀጥታ ወደ ዝርዝር ዘገባዎቹ እንሻገራለን። አስቀድሜ ግን ለድምፁ ጥራት ይቅርታ ጠይቃለሁኝ። በቀዳሚነት የምንመለከተው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት የ2017 ዓ.ም. የጾመ ነነዌ ምክንያት በማድረግ የጸሎት አዋጅ መግለጫ ሰጥተዋል። ለችግሮች ሁሉ መፍትሄ ያላቸው፣ መፍትሄውም የሚገኘው ከእግዚአብሔር እንዲሁም ደግሞ ከእኛ ነው። ከእኛ በንስሐ ተመልሰን ከልብ እግዚአብሔርን ይቅርታ መጠየቅና ከክፉ ተግባራችን በእውነት መጸጸት ይጠበቅብናል። እግዚአብሔር ደግሞ ይህንን አይነቱን ንስሐ ከእኛ መኖሩን ሲመለከት ምሕረትና ይቅርታ ይለግሰናል። በዚህም መፍትሄና ፈውስ ይገኛል ብለዋል። ከዚህ አንጻር በአሁኑ ጊዜ በሀገራችንና በዓለማችን ስጋት የሆኑ የጦርነት ክስተቶች፣ የመሬት መንቀጥቀጥ፣ የአየር መዛባት፣ የድርቅ መከሰትና የጎርፍ መጥለቅለቅ፣ የሰላም መደፍረስ፣ የሰላማውያን ወገኖች መጎዳት፣ የፍቅርና የአንድነት መላላት የመሳሰሉት ከምድራችን ተወግደው ፍጹም ምሕረትና ሰላም እናገኝ ዘንድ በኃጢአታችን ተጸጽተን በሰላም ንስሐ መግባት አለብን ብለዋል። ከዚህ አኳያ ከጥንት ጀምሮ በቤተ ክርስቲያናችን ቀኖናዊ ስርዓት መሰረት በየዓመቱ የሚጾመው ጾመ ነነዌ ለዚህ አመቺ ጊዜ ስለሆነ ከየካቲት 3 ቀን 2017 ዓ.ም. ጀምሮ ለ3 ቀናት ከልሂቅ እስከ ደቂቅ ሁላችንም ጠዋትና ማታ በየቤተ ክርስቲያኑ አውደ ምሕረት እየተገኘን በንስሐ፣ በእንባ፣ በጸሎት፣ በምህላ የእግዚአብሔርን ምሕረትና ይቅርታ እንድንጠይቅ፣ እንደዚሁም በሀገራችንና በውጭ ያላችሁ ሊቃውንተ ሕዝብ ቀኖናውን ጠብቃችሁ ይህንን በማስፈጸም ምህላውን በቀኖናው መሰረት እንድታከናውኑ በእግዚአብሔር ስም አባታዊ መልእክታችንን እናስተላልፋለን ብለዋል። ይህ በእንዲህ እንዳለ መሰረተ ክርስቶስ ቤተ ክርስቲያን ከየካቲት 1 ቀን እስከ የካቲት 15 ድረስ የሚዘልቅ ሀገራዊ የጾም ጸሎት አውጃለች። ቤተ ክርስቲያኗ በልመና በምልጃ ጸሎት ወቅት በሀገሪቱ በተለያዩ ስፍራዎች ያሉ የፖለቲካ ኃይሎች በኃላፊነት መንፈስ በጋራ ለሀገርና ለሕዝብ በአንድነት መስራት የሚችሉበትን ጥበብ፣ እውቀትና ማስተዋል እግዚአብሔር እንዲሰጣቸው እንለምን ብለዋል። በሀገራችን በሚገኙት የኦሮሚያ፣ የአማራና የትግራይ ክልሎች ያለው ከፍተኛ የጸጥታ ችግር ጌታ እንዲያቆመው እንጸልይም ብለዋል። በምድሪቱ ላይ ፍትህ እንዲሰፍን እንዲሁም በተለያዩ የስልጣን ደረጃዎች ያሉ የመንግስት አካላት ህዝቡን በከፍተኛ ኃላፊነት፣ አክብሮትና ቅንነት ማገልገል የሚችሉበትን ጥበብ ማስተዋልና የልብ ስፋት እግዚአብሔር እንዲሰጣቸውም እንለምናለን ብለዋል። የሀገራችን የኢኮኖሚ ስርዓት ድሃው ማህበረሰብ ሰርቶና በልቶ እንዲያድር ፍትሐዊ እንዲሆንም እንጸልያለን ማለቷን ቲክቫህ ዘግቧል። ወደ ቀጣዩ መረጃችን ስንሻገር ፖለቲከኞቹና የምክር ቤት አባላት እነ ክርስቲያን ታደለ ፍርድ ቤት ቀርበው ነበረ። ፍርድ ቤትም ቀርበው የእምነት ክህደት ቃላቸውን ሰጥተዋል። ዮሐንስ ቧያሌው፣ ዶክተር ጫኔ ከበደና ሌሎችም የምክር ቤት አባላትና ፖለቲከኞች ናቸው ፍርድ ቤት ቀርበው የእምነት ክህደት ቃላቸውን የሰጡት። ከ11 ወራት በፊት መጋቢት 18 ቀን 2016 ዓ.ም. በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንደዚሁም ፖለቲከኞች ፍርድ ቤት ቀርበው የእምነት ክህደት ቃላቸውን ሰጥተዋል።
በአቃቤ ሕግ የሽብር ወንጀል ክስ የቀረበባቸው የአማራ ክልል ምክር ቤት አባሉ አቶ ዮሐንስ ቧያሌው ክስ የቀረበባቸው የወከላቸውን ሕዝብ ላይ የደረሰውን በደል በመቃወማቸው መሆኑን ተናግረዋል። አቶ ዮሐንስ ይህንን ያሉት በፌዴራል ከፍተኛው ፍርድ ቤት ልደታ ምድብ የህገ መንግስትና የሽብር ወንጀል ጉዳዮች ችሎት በሰጡት የእምነት ክህደት ቃል ነው። ከእሳቸው በተጨማሪ ሌሎች 15 ተከሳሾችም በአቃቤ ሕግ ለተመሰረተባቸው ክስ የእምነት ክህደት ቃላቸውን ሰጥተዋል። አቶ ዮሐንስን ጨምሮ ችሎት የቀረቡት 16ቱም ተከሳሾች የቀረበባቸውን ወንጀል አልፈጸምንም ማለታቸውን ጠበቃቸው አቶ ሰለሞን ገዛኸኝ ለቢቢሲ ተናግረዋል። የእምነት ክህደት ቃላቸውን በቅድሚያ የሰጡት አቶ ዮሐንስ የፍትህ ሚኒስቴር በእኔና በእኔ ስም በሚጠራው መዝገብ ላይ ያቀረበው ክስ ሙሉ በሙሉ ተቀባይነት የለውም ብለዋል። ሁለተኛው ተከሳሽ የሆኑት የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በበኩላቸው የተከሰስኩት የመንግስትን ብልሹ አሰራር በማጋለጤ ነው ሲሉ የቀረበባቸውን ክስ አስተባብለዋል። የአማራ ብሔራዊ ንቅናቄ አብን ተወካዩ አክለውም በእስር ላይ የምገኘው የወንጀል ድርጊትን የሚያቋቁሙ የሕግ መተላለፍ ስለፈጸሙ አለመሆኑን ገልጸዋል። አቶ ክርስቲያን በምክር ቤቱ በመንግስት ወጪ አስተዳደርና ቁጥጥር ቋሚ ኮሚቴ ሰብሳቢነት በነበራቸው ኃላፊነት የሰሩት ስራ ለእስር እንደዳረጋቸው አቶ ክርስቲያን ጠቁመዋል። በምክር ቤት አባልነታቸውም የመንግስት የስራ ኃላፊዎች የፋይናንስ ግልጸኝነትና ሕጋዊነትን እንዲከተሉና እንዲያረጋግጡ መጠየቃቸውን አቶ ክርስቲያን አስታውሰዋል። ሶስተኛ ተከሳሽ ሆነው የቀረቡት የአዲስ አበባ ከተማ ምክር ቤት አባሉ ዶክተር ካሳ ተሻገርም በተመሳሳይ የተከሰሱበትን ወንጀል አለመፈጸማቸውን ለፍርድ ቤቱ ተናግረዋል። ዶክተር ካሳ እኔ የአዲስ አበባ ምክር ቤት አባል ነኝ፣ የወከለኝን ሕዝብ ሰቆቃና ስቃይ በምክር ቤት ውስጥ በመናገሬን የተከሰስኩት ሲሉ የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ በዶክተር ካሳ ላይ ካቀረበባቸው ክሶች መካከል ታጣቂዎች የሚመሩበት ወታደራዊ ሰነድ አዘጋጅተዋል የሚል አንደኛው ክስ ነው። ዶክተር ካሳ ተሻገር ማህበራዊ ሳይንስ መምህር ነኝ፣ ይሄ የፈጠራ ክስ ነው፣ እኔ የወታደራዊ ሳይንስ ትምህርትም እውቀትም የለኝም ሲሉ ማስተባበላቸውን ጠበቃቸው አቶ ሰለሞን ለቢቢሲ ገልጸዋል። ሌላኛው ዝርዝር የእምነት ክህደት የሰጡት አምስተኛ ተከሳሽ ዶክተር ጫኔ ከበደ ናቸው። ዶክተር ጫኔ እኔ የኢዜማ ሊቀመንበር ነኝ፣ በዚህ ፓርቲ በኩል ሰላምን የመስበክ ሰላምን የማውረድ እንጂ በሽብር ድርጊት እንዲሳተፉ የፓርቲን አባላት የምቀሰቅስ አይደለሁም ማለታቸውን ጠበቃቸው ሰለሞን ገልጸዋል። ክሱ የቀረበብኝ በኢዜማ ስር ሆኜ በምመራው ፖለቲካ ሳይሆን በአማራነቴ ምክንያት ነው ያሉት ዶክተር ጫኔ እኔ የአንድ ፖለቲካ ድርጅት አባል ሆኜ በሰላም መንገድ እየታገልኩ ነው ያለሁት እንጂ የፈጠራ ክሱ ላይ የተገለጸው የሽብር ድርጊት አልፈጸምኩም ብለዋል። ከአራቱ ተከሳሾች በተጨማሪ ችሎት የቀረቡት ሌሎች ተከሳሾችም የቀረበባቸውን የወንጀል ክስ አለመፈጸማቸውን ለችሎቱ መግለጻቸውን ጠበቃቸው ለቢቢሲ ጠቁመዋል። በአማራ ክልል የተከሰተውን አለመረጋጋት ተከትሎ በቁጥጥር ስር የዋሉት የክልልና የፌዴራል ምክር ቤት አባላት እንዲሁም ፖለቲከኞች በአቃቤ ሕግ ክስ የተመሰረተባቸው ከ11 ወራት በፊት መጋቢት 18 ቀን 2016 ዓ.ም መሆኑ ይታወሳል። አቃቤ ሕግ የወንጀል ሕጉን እና የጸረ ሽብር አዋጁን ጠቅሶ የመሰረተው ክስ የተከፈተው የአማራ ክልል ምክር ቤት አባል በሆኑት በአቶ ዮሐንስ ቧያሌው ስም ነው። የአቃቤ ሕግ የክስ ሰነድ ተከሳሾቹ የፖለቲካ ርዕዮትን በኃይል ለማስፈጸም በማሰብ ተሰባስበው ስለመደራጀታቸው ያትታል። ከዚህ በተጨማሪ ተከሳሾቹ የአማራ ርስት ናቸው የሚሏቸውን መሬቶች በወታደራዊ ኃይል ለማስመለስና አገርን በአማራነት እሳቤ ብቻ መገዛት አለበት ከሚል ስምምነት ላይ ደርሰዋል ሲል ነው የሚከሰው። በጥር 29ኙ የችሎት ውሎ ተከሳሾቹ ይህንን ክስ ክደው መከራከራቸውን የጠቀሰው አቃቤ ሕግ ማስረጃዎቹን አቅርቦ ለማሰማት ችሎቱን ጠይቋል። ፍርድ ቤቱም በተከሳሾቹ ላይ ቃል የሚሰጡ 21 የአቃቤ ሕግ ምስክሮችን ከመጋቢት 5 ቀን 2017 ዓ.ም ጀምሮ እስከ መጋቢት 12 ቀን 2017 ዓ.ም ድረስ እንደሚሰማ ጠቁመዋል። ወደ ቀጣዩ መረጃ ስንሻገር ትራምፕ እስራኤልን ከጦርነት መጠናቀቅ በኋላ ጋዛን ለአሜሪካ ታስረክባለች ብለዋታል።
የአሜሪካው ፕሬዝደንት ዶናልድ ትራምፕ ትናንት በጋዛ ጉዳይ የሰነዘሩት አወዛጋቢ እቅድ ከፍተኛ ውዝግብ ቢያስከትልባቸውም በዛሬው ዕለትም ደግመውታል። ፍልስጤማውያን ከጋዛ አስወጥቶ ጋዛን የመቆጣጠር እቅዳቸውን በተመለከተ በማህበራዊ ትስስር ገጻቸው ትሩዝ ሶሻል ማብራሪያ ሰጥተውበታል። ትራምፕ ጦርነቱ የእስራኤልና ሐማስ እንደተጠናቀቀ እስራኤል ጋዛን ለአሜሪካ አሳልፋ ትሰጣለች፣ ፍልስጤማውያን ከጋዛ እንዲወጡ አሜሪካ ወታደሮቿን ማሰማራት አያስፈልጋትም ብለዋል። ፍልስጤማውያን በቀጠናው ራቅ ወዳለው ደህንነቱ ወደ ተጠበቀና ውብ ማህበረሰብ ወደሚገኝበት ስፍራ ይዛወራሉ፣ አዲስና ዘመናዊ ቤቶችም ይኖራቸዋል ያሉት ፕሬዝደንቱ ወደ የትኛው አካባቢ እንደሚዛወሩ ግን አልጠቀሱም። ግብጽና ዮርዳኖስ ቀደም ብሎ ፍልስጤማውያንን እንዲቀበሉ የቀረበላቸውን ጥያቄ እንደማይቀበሉት ማስታወቃቸው ይታወሳል። የቀድሞ ሪል ስቴት አልሚ በመልሶ ግንባታው ከመላው ዓለም የግንባታ ባለሙያዎች እንደሚሳተፉ ተናግረዋል። ከሁለት ሶስተኛ በላይ ህንጻና ቤቶቿ የፈራረሱበት ጋዛን መልሶ የመገንባቱ ሂደት ከ15 እስከ 21 ዓመት ድረስ ሊወስድ እንደሚችል የመንግስታቱ ድርጅት ማስታወቁን ሮይተርስ ዘግቧል። ትራምፕ በትሩዝ ሶሻል ሚዲያቸው ላይ እንደገለጹት ከሆነ ለጋዛ መልሶ ግንባታ ምን ያህል ወጪና ጊዜ እንደሚጠይቅ ከመጥቀስ ተቆጥበዋል። አሜሪካ ግን ወጪውን በብቸኝነት እንደማትሸፍን ደጋግመው ተናግረዋል። ፍልስጤማውያን የጋዛ ፍርስራሽ እስኪጸዳ ወይም ደግሞ በጊዜያዊነት ከጋዛ ይወጣሉ የሚለውን አቋማቸውን ለውጠው በቋሚነት ከቀያቸው እንደሚለቁ አመላክተዋል። በተያያዘ ዜናም የእስራኤል የመከላከያ ሚኒስቴር እስራኤል ካትዝ የሀገሪቱ ጦር ከጋዛ በፈቃደኝነት መውጣት የሚፈልጉ ፍልስጤማውያንን ለማስተናገድ እቅድ እንዲዘጋጅ አዘዋል። እቅዱ ፍልስጤማውያን በየብስ፣ በባህርና የአየር ትራንስፖርት ከጋዛ የሚወጡበትን ዝርዝር ጉዳዮችን ማካተት እንዳለበትም ተናግረዋል። የፕሬዝደንት ትራምፕ ትልቅ ውሳኔ አደንቃለሁ። የጋዛ ነዋሪዎች ከመኖሪያቸው ወጥተው እንዲሰደዱ ነጻነት ሊያገኙ ይገባል። ይህ ዓለም አቀፍ ባህል ነው ብለዋል። ሚኒስትሩ እንደ ስፔን፣ አየርላንድ፣ ኖርዌይ ያሉ ሀገራት እስራኤል በጋዛ ያልፈጸመችውን ፈጸመች እያሉ በሐሰት ሲከሱ ቆይተዋል። አሁን ግን የጋዛ ነዋሪዎች ወደ ግዛታቸው እንዲገቡ መፍቀድ ይኖርባቸዋል ሲሉም በኤክስ ገጻቸው ላይ አስፍረዋል። የሐማስ ከፍተኛ አመራር በበኩላቸው ካትስ በጋዛው ጦርነት አንዳችም ነገር ያላሳካች ሀገራቸውን ችግር ለመሸፈን እየሞከሩ ነው፣ ፍልስጤማውያን ከመሬታቸው ጋር ልዩ ትስስር ስላላቸው የትራምፕ እቅድ ተፈጻሚ አይሆንም ሲሉ ተቃውሟቸውን አሰምተዋል። ሳውዲ አረቢያ፣ ቱርክ፣ ግብጽና ዮርዳኖስን ጨምሮ በርካታ ሀገራት ፍልስጤማውያንን ከጋዛ የማፈናቀል እቅድ አጥብቀው አውግዘውታል። ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት መልካም ጊዜ ይሁንላችሁ።